በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አበዊየ ፍቁራን ለቤተ ክርስቲያን አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼና እህቶቼ ስሙ። እግዚአብሔር ያክብራችሁ። መላእክትን፣ ጻድቃን ምስጋናዋን መፈጸም የማይቻላት የእመቤታችን ታምር ለመስማት ዓይነ ልቦናችን ያብራልን። በረከቷ ልመናዋ ከሁላችን ጋር ዛሬም ለዘላለም ይኑር። ከታምር አስቀድሞ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯን ልዕልናዋን ምስጋናዋን በልቦናችሁ አሳድሩት አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነሱ ትወለድ ዘንድ ተፈጠሩ። አዳም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ኖሮ ምን ብራና በቻለው ነበር። ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ዓይነ ልቦና ነው? አስቦ ሊደርስበት የሚቻለው ምን ዓይነ ሕሊና ነው? ነገር ግን የተቻለንን ያህል ከብዙ ምስጋና በጥቂቱ እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ እስከ ዳዊት ድረስ በብዙ ምሳሌ እየታየች ትነገር ነበር። እመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ሲሆን በእናቷ በኩል ከሊቀ ካህኑ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መቆጠብ ከአዳም ልጆች ለማን ተሰጠው? ኃጢአትንም ከማሰብ መጠበቅ ለመላእክት እንኳን አልተሰጠ አልተቻላቸው። በቀደመው ዘመን ያልተሰጣቸው ሽተውና በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻላልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን የማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እርሷ መድኃኒታችሁ ናትና። በስዕሏ ፊት ስገዱ። ለስዕሉ ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። አሜን። ለእመቤታችን ስግደት የሚገባ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። የጠፋ በግ አዳምን የፈለገው ባገኘው ጊዜ በትከሻው የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። አሜን። ለምኝልን። አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርልንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። ከአይሁድ ልጆች ጢሮስ በሚባል አገር አንድ ትንሽ ልጅ ከክርስቲያን ልጆች ጋር በአንድ ቦታ ይማር ነበር። የእግዚአብሔር በዓል በደረሰ ጊዜ ይኸውም ፋሲካ ነው። እንደ ልማዳቸው ሥጋውን ደሙን ይቀበሉ ዘንድ ወደ ቤተ ክርስቲያን ሄዱ። ያም አይሁዳዊ ገብቶ ከጾሙት ከክርስቲያን ልጆች ጋር ሥጋውን ደሙን ተቀበለ። ቄሱ ሥጋውን ደሙን ለሰዎች ሲያቀብል የአይሁዳዊ ልጅ ዓይኖቹን ወደ ላይ አቅንቶ ቄሱን በታቦቱ ላይ ስትረዳው ያጌጠች መልኳ ያማረ ሴት አየ። የሥጋው የደሙ ሥርዓት በተፈጸመ ጊዜ የአይሁዳዊው ልጅ ወደ አባቱ ቤት ሄደ። አባቱን እስካሁን ድረስ ለምን ቆየህ አለው። ያም ብላቴና እኔስ በቤተ ክርስቲያን ከክርስቲያን ልጆች ጋር ነበርኩ፣ ከእሳቸውም ጋር ሥጋውን ደሙን ተቀበልሁ አለው። አባቱም በሰማ ጊዜ በልጁ ላይ ፈጽሞ ተቆጥቶ በቤቱ ወዳለ ቤተ እሳት ምድጃ ተመለሰና ሲነድ አይቶ ያን ጊዜ ልጁን ይዞ ወደ እሳት ምድጃ ወርውሮ ጣለው። እናቱም ልጇን ወዳጇን አባቱ እንደጣለው ባወቀች ጊዜ በከፍታ ቃል ፈጽማ እየጮኸች አለቀሰች። አይሁድም ክርስቲያን ብዙ ሰዎች ወደ እሷ ተሰበሰቡ። እኒያም ሰዎች ወደ ምድጃው ፈጥነው ሄደው ከፍተው ባዩት ጊዜ ሕፃኑ እሳቱን ምንም ምን ሳይነካው ድኖ ደህና ሆኖ አገኙት። ብላቴናውም ከእሳት ምድጃ ውስጥ አወጡት፣ የጎዳውም የለም። ከልብሶቹም ፈትልም ከራሱ ጠጉርም አንዲት እንኳን አልተቃጠለም። ገናና ከሚሆን ከዚህ ተአምር የተነሳ ፈጽመው አደነቁ። ሕፃኑም የዳነበት ነገር በጠየቁት ጊዜ ሥጋውን ደሙን በተቀበልኩ በቅዳሴው ጊዜ ቄሱ ስትረዳው እመቤታችን አየኋት ብሎ ነገራቸው። ይህችም ንግሥት እመቤታችን አባቱ ወደ እሳት ምድጃ በጣለው ጊዜ የታቀፈችው ብላቴና እሳት እንዳልነካው በልብሷም እንዳለበሰችው ነገርኳችሁ አላቸው። ክርስቲያን ሁሉ ነገሩን በሰሙ ጊዜ የተመሰገነ እግዚአብሔርን አመሰገኑት። ሰውም የምትወድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን አመሰገኗት። ብላቴናውም አባቱ እንዲሁ እናቱ ከዚህም ከዛም ያሉ የተሰበሰቡ የአይሁድ ወገኖች ሁሉ ይህንን ተአምራት አይተው አመኑ፣ ክርስቲያን ሆኑ። ያዩም የሰሙ ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በአራቱ ማዕዘን አመሰገኗት። ልመናዋ ክብሯ የልጇ ቸርነት በእኔም በእናንተም ዛሬም ለዘላለም ይኑር። ሰላም ያሳደረ ሰላም ያውለን። ዕለቱን ይባርክልን። በሽታችሁን ይክፈፍላችሁ።
የሰላም ባለቤት ሰላም ይስጣችሁ። ገዳማችን ይጠብቅልን። ካላሰብነው ፈተና ይሰውረን። በውጭ ሀገር አትርሱን የሚሉትን ሁሉ አይርሳብን እግዚአብሔር። አባታችን ሆይ።
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። ማእሰረ እግዚአብሔር።
ተአምሪሆሙ ለአብ ወወልድ ወመንፈስ ቅዱስ በረከቶሙ ወሣህሎቶሙ የሀሉ ምስለ መምህርነ አቡነ ዮሐንስ ወምስለ ኩልነ ሕዝበ ክርስቲያን ይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። በረከታቸው ይቅርታቸው ከመምህራችን ከአባ ዮሐንስ እንዲሁም ከሁላችን ጋር ይኑርና አብ ወልድ ወመንፈስ ቅዱስ ያደረጉት ተአምራት ይህ ነው። ኤልማጢ በሚባል ሀገር እግዚአብሔርን የማያውቅ አንድ ንጉሥ ነበር። ቸርነት አልነበረውም። ከዕለታት በአንዲት ቀን ጣዖት የሚያገለግሉትን ጠራቸው። ዕለተ ሞቴ እንደደረሰ የማታውቁ ምን ታደርጉልኛላችሁ? ጣዖት የሚያመልኩ ንጉሥን ይህ ነገር ካሳዘነ አማልክቶቻችን እንጠይቅልሃለን። ይህን ተናግረው ወጥተው ቢርሻ ወደሚባል ወንዝ ሄዱ። ልብሳቸውንም ጥለው በጉልበታቸው ሰገዱ። የባሕር አጋንንት አውጥተው ጠየቋቸው። እናንተ የንጉሥ ሞት እንደደረሰ አታውቁምን? ብለው የሚያውቁት አዎን፣ ሞቱ ደርሷል አሏቸው። ለጌታችሁ ንገሩ፣ ይጠብቅ ዘንድ የሚሸሸግበትን ያገኝ ዘንድ ለንጉሡ ንገሩት። አዎ ሞት እንደደረሰ አወቅን አሉት። ያም ንጉሥ ከባድ ድንጋጤ ደነገጠ፣ እጅግ አዘነ። የሚሻል ምክርን ምከሩኝ አላቸው። እናንተ የምታውቁትን እኔ አላውቅምና እነርሱም በሀገር የተሾሙትና መኳንንቱን ንገራቸው አሉት። ሳጥን አዘጋጁልኝ በላቸው አሉት። ወደዚያ ውስጥ ገብቼ ከመልአከ ሞት እሰወርበት ዘንድ ከዚህ በኋላ ጠርቶ ከሳጥን አግብታችሁ ውሃው ከማይጎድል ባህር ጣሉኝ አላቸው። ንጉሡ ይህን ካዘዘ በኋላ ጥበበኞች የብረት ሳጥን ይዘው ከምስራቅ አገር መጡ። እንዳዘዛቸውም አደረጉ። ከዚህ በኋላ እንደ ሬሳ ተሸክመው ወስደው ከባሕር ውስጥ ጣሉት። ያን ጊዜ አብ ወልድ መንፈስ ቅዱስ ፊቱ የሚያስደነግጥ መልአከ ሞት ላኩት። የዚያን ንጉሥ ነፍስ ያወጣት ዘንድ ይለያት ዘንድ መልአከ ሞት ፈጥኖ ወርዶ ንጉሥን ከሀገሩ ፈልገው ፈጽሞ አላገኘውም። ከዚህ በኋላ ወደ ሰማይ ወጥቶ ጌቶቼ ሥላሴን ፈልጌ አላገኘሁትም፣ ያለበትም አላወቅሁትም አላቸው። ከዚህ በኋላ አብ ወልድ መንፈስ ቅዱስ የምታስፈራ ባህርን በውስጥሽ ያለ የንጉሥን ሳጥን አውጪው አሏት። ይህን ትእዛዛቸውን እምቢ ብትይ ግን እናደርቅሻለን። በውስጥሽ የሚኖሩ ዓሣ ነባሪ አዞ እንወስዳቸዋለን። ባሕሪቱም ጌቶቼ ሆይ ድምፃችሁ በሰማሁ ጊዜ ፈራሁ፣ ታወክሁ። በጽኑ ነፋስ አትገሥጹኝ። ነፋስ ጽኑ ባሕር በገሠጻት ጊዜ ይዟት በተነሳ ጊዜ ትናወጣለች፣ መርከቦች በውስጧ ይሰጥማሉ ብሎ መጽሐፍ እንደተናገረ በኃይሌ የምገድለው የለም፣ በጌቶቼ ትእዛዝ ነው እንጂ ከእናንተ የምሰውረው የለም። ይህን ከተናገረች በኋላ ተፋችው፣ በአረር መታችው። ከጌቶቼ ጋር የምጣላ ስላንተ ነው ብላ የዓመፅ ሰው ሆይ ቤቴ የሚበረበር። ከዚህ በኋላ መልአከ ሞት ወጥቶ ነፍሱን ለይቶ ወደ አብ ወወልድ ወመንፈስ ቅዱስ አደረሳት። እያለቀሰች የዚህ ዓለም ፍቅር እንዴት አጠፋኝ አለች። እንደዚህ ስታለቅስ ሄዳችሁ ይችን ነፍስ ጥልቅ ወደሚሆን ወደ ሲኦል ውሰዷት የሚል ቃል ወጣ። የጽድቅን የበጎ ስራ የላትምና በገሃነም አጋንንት ሰምተው ያችን ነፍስ ወሰዷት። ስለ አብ ወወልድ ወመንፈስ ቅዱስ ጥቂት አሳርፉኝ እያለች ጌቶቼ ሥላሴ ስለሰማችን ጥቂት አሳርፏት። ያችም ነፍስ በሲኦል ትኖራለች። እስከዛሬም በድካም ስቃይ እየተቀበረች። በረከታቸው የእርሳቸው ካልነት ከሁላችን ጋር ይሁን አሜን።
ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወኃጢአተ ኩሉ